ከሳውዲ አረቢያ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ጥያቄ፣ እኔ ሰለምቴ ነኝ። አባቴም እናቴም ሰልመዋል። ነገር ግን እናቴ በጣም አክራሪ ስለነበረች ለእኔ ብላ እንጂ የሰለመችው አምናበት አይደለም። እና ወንድሞች አሉኝ፣ ክርስቲያን ናቸው። አሁን አንዱ ሊያገባ ነው። ሰርጉ የፊታችን እሁድ ነው። ቤተሰቦቼ በጣም የገጠር ሰው ናቸው። እናም ወንድሜ የሚያገባት ልጅ ቤተሰቦች ሁሉ ነገር ካለቀ በኋላ አሁን የልጆች አባት አብረው በአንድ ሞሰብ ካልተቀመጡ፣ አብረው ካልበሉ ማለት አመጡ። እኔም ለነሱ ብለህ እምነትህን እንዳትቀይር አልኩት። እምነቴን አልቀይርም። በዚህ ምክንያት የተደገሰው ሰርግ ከሚበላሽ አብሬ ብበላ ችግር አለው እንዴ አለኝ። እኔም ምን እንደማደርግ አላቅም። ጸበል ግን እንዳይጠመቅ አስረግጬ ነግሬዋለሁ። ስጋ መብላቱ ላይ ችግር የተፈጠረውና እንዴት ይሆናል ነው የምትለው። ወጀዛኩሙላሁ ኸይር።
ጀዛኪላሁ ኸይረን። አላህ ያጠንክርሽ፣ ወንድሞችሽንም አላህ ያስልምልሽ፣ ከቤተሰብም ጋር አላህ ያጠናክርሽ እና የዲን መብራት አላህ ያርጋችሁ። ለማንኛውም በአንድ ሞሰብ በምናምን ምናምን ግብዣውን ማለት ነው፣ የሰርግ ግብዣ ላይ ቢበላ ምንም ችግር የለም። የክርስቲያን ስጋ መበላት የሌለበት ለእምነታዊ በሚሰራ ነው። ለገብርኤል፣ ለሚካኤል፣ ማርያም፣ ራጉኤል፣ ሩፋኤል ብሎ በየሆነ አምልኮት ጋር በተያያዘ የሚታረድ ነገር አይበላም። እንኳን የሚታረደው አይደለም፣ ቆሎና ዳቦ እንኳን አይበላም፣ ውሃውም አይጠጣም። የጠበል ውሃ ለምሳሌ መረጨት አይሆንም፣ መጠጣት አይሆንም፣ ምንም አይሆንም። ይህንን ከተከለከለ የሰርግ ላይ፣ የግብዣ ላይ፣ የተለያዩ ደስታ ቀኖች ቢያርዱ ወይም ልኳንዳ ላይ ያለው ስጋ ገዝቶ ቢበላ በኢስላም ይህን ያህል የሚያወግዘው ነገር የለም። በተለይ ደግሞ እነሱ ገና ማህበረሰቡ ያልተለያቸው በመሆኑ ከእነሱ ጋራ ሰልሜ አልበላም እበላለሁ የሚል ሙግት ላይ መግባት የለባቸውም። እንደውም ማስበርገግ ስለሚሆን በዚህ ጉዳይ ላይ ምንም